ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ምሽት እንዴት ይዟችኋል? እኔ ጋ አሪፍ ነው። አድማጮቼ እጅግ በጣም አስቸኳይ የሆነ መረጃ ነው ይዤላችሁ የመጣሁት። እስከ መጨረሻው እንድታዳምጡ እጠይቃለሁ ማለት ነው። በተለይም ደግሞ ከኤምባሲ ጋር በተያያዘ ወደ ኤምባሲ የምትሄዱ ሰዎች ይህንን መረጃ ሳታዳምጡ ወደ ኤምባሲ መሄድ የለባችሁም። ይሄን መረጃ ሳታዳምጡ ወደ ኤምባሲ ሄዳችሁ ማለት ለኪሳራ ብቻ ነው የምትዳረጉትና ይሄ መረጃ አስቸኳይ ነው፣ በደንብ መደመጥ ያለበት። በተለይ ወደ ኤምባሲ የምትሄዱ ጉዳይ ያላችሁ ሰዎች በደንብ አድርጋችሁ እንድታዳምጡ እጠይቃለሁ ማለት ነው። እንግዲህ እንደሚታወቀው የሪያድ ኤምባሲ ዛሬ ሐምሌ ዛሬ ባወጣው መግለጫው ከሐምሌ 12 ቀን 2014 ዓ.ም ጀምሮ በኤምባሲያችን የሚሰጡ አገልግሎቶች ከዚህ በታች በተዘረዘረው መሰረት የሚስተናገዱ መሆኑን እናሳውቃለን። ቁጥር፣ ቀን፣ የአገልግሎት አይነት፣ ሰዓት ተገልጿል ማለት ነው። ስለዚህ ከዚህ በታች ያሉትን ሳታዳምጡ ብትሄዱና እንስተናገዳለን ብላችሁ ብትጠይቁ የማትስተናገዱ መሆኑን ነው እየገለጸ ያለው። ልብ አድርጉ። አንደኛ፣ እሁድ የፓስፖርት አገልግሎት የሚሰጥበት ቀን ነው። እሁድ ቀን የምትሄዱት እሁድ የሚሄደው የፓስፖርት እደላ አገልግሎት ነው። ይሄም የፓስፖርት እደላ አገልግሎት ከጠዋቱ 2 ሰዓት እስከ 9 ሰዓት፣ ከሰዓት በኋላ የውክልና፣ የፓስፖርት እድሳት፣ ሰነድ ማረጋገጥ አገልግሎት፣ ሊሲምፓሲ እድሳት፣ የመክተብ አመል፣ labor office ጉዳዮች፣ የፖሊስ ጣቢያና ተያያዥ ጉዳዮች፣ የሆስፒታል ተያያዥ ጉዳዮች ከቀረጥ ነፃ የሚስተናገዱበት ነው። ልብ አድርጉ። ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት፣ እስከ 9 ሰዓት። ከሰዓት በኋላ ደግሞ የፓስፖርት እድሳት፣ ሰነድ ማረጋገጥ፣ የውክልና አገልግሎት፣ ሊሲምፓሲ እድሳት፣ የመክተብ አመል፣ labor office ጉዳዮች፣ የፖሊስ ጣቢያና ተያያዥ ጉዳዮች፣ የሆስፒታልና ተያያዥ ጉዳዮች እንዲሁም ከቀረጥ ነፃ ይላል። እሁድ ነው ይሄ። ሁለተኛ ሰኞ ቀን፣ ሰኞ የፓስፖርት እደላ አገልግሎት ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት፣ ከሰዓት በኋላ ደግሞ የፓስፖርት እድሳት፣ ሰነድ ማረጋገጥ፣ የውክልና አገልግሎት፣ ሊሲምፓሲ እድሳት፣ የመክተበል አመል፣ labor office ጉዳዮች፣ የፖሊስ ጣቢያና ተያያዥ ጉዳዮች፣ የሆስፒታል ተያያዥ ጉዳዮች እንዲሁም ከቀረጥ ነፃ የሚከናወኑበት በዚህ እለት ነው ማለት ነው። ሶስተኛ ማክሰኞ የውክልና አገልግሎት ሰነድ ማረጋገጥ ከጠዋቱ 2 ሰዓት እስከ 9 ሰዓት፣ ከሰዓት በኋላ ሰነድ አልባ ምዝገባ፣ አዲስ ፓስፖርት፣ ሊሲምፓሲ እድሳት፣ ፓስፖርት እደላ፣ የአሻራና የተለያዩ የድጋፍ ደብዳቤ፣ የመክተበል አመል፣ labor office ጉዳዮች፣ የፖሊስ ጣቢያና ተያያዥ ጉዳዮች፣ ሆስፒታልና ተያያዥ ጉዳዮች እንዲሁም ከቀረጥ ነፃ ይላል። አራተኛ ሮብ ቀን ማለት ነው። ሮብ የውክልና አገልግሎት ሰነድ ማረጋገጥ ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት፣ ከሰዓት በኋላ ደግሞ ሰነድ አልባ ምዝገባ፣ አዲስ ፓስፖርት፣ ሊሲምፓሲ እድሳት፣ ፓስፖርት እደላ፣ የአሻራና የተለያዩ የድጋፍ ደብዳቤ ከቀረጥ ነፃ፣ የአሻራ የተለያዩ ድጋፍ ደብዳቤዎች የሚስተናገዱበት ነው። አምስተኛ ሐሙስ ቀን፣ ሐሙስ ወሳኝ ኩነቶች የልደት፣ የጋብቻ፣ የሞትና የፍቺ ምስክር ወረቀቶችን ከጠዋቱ 2 ሰዓት እስከ 9 ሰዓት፣ ከሰዓት በኋላ ደግሞ ሰነድ ማረጋገጥ እንዲሁም ከቀረጥ ነፃ የምንሰጥ መሆኑን በጥብቅ እናሳስባለን ይላል። በዚህ በተጠቀሰው ቀን ለምሳሌ ሐሙስ ቀን መታችሁ የፓስፖርት እድሳት ብላችሁ ብትጠይቁ አትስተናገዱ። በተቀመጠው ቀን ሐሙስ ይሄን ይሄን እንሰራለን፣ ሮብ ይሄን ይሄን፣ ማክሰኞ ብለው በተገለጸው አሁን በነገርኳችሁ መሰረት ብቻ ስትሄዱ ነው መስተናገድ የምትችሉት ማለት ነው። ይህን ሳታሟሉ ብትሄዱ ግን ድካማችሁ ሁሉ ከንቱ ነው የሚሆነው። ለትራንስፖርት፣ ለፀሐይ፣ ለተለያዩ እንግልት ኪሳራ ነው የሚገጥማችሁና ይሄን ነገር በደንብ አድርጋችሁ ማወቅና ማዳመጥ መቻል አለባችሁ ማለት ነው። እንደው ዝም ብላችሁ ብድግ ብላችሁ ኤምባሲ ስለሄደ ሂዳችሁ የሚፈጸምላችሁ ጉዳይ እንደሌለ በጥብቅ እየተናገሩ ነው። እንግዲህ ይሄ ከሐምሌ 12 ቀን 2014 ጀምሮ በኤምባሲያችን የሚሰጡ አገልግሎቶች ከዚህ በታች በተዘረዘረው መሰረት የሚስተናገድ መሆኑን እናሳውቃለን ይላል። ከዚህ ውጭ የሚመጣን ሰው አናስተናግድም እያሉ ነው። እንደገና አንዳንድ ሰዎች በእነሱ ግልጋሎት በማይሰጡበት ቀን ሄዳችሁ ኤምባሲ ያጉላላናል፣ ኤምባሲ ሁልጊዜ ሂደን እየተመላለስን ነው ብላችሁ የምታማረሩ ሰዎች መጀመሪያ የእናንተንም ችግር ማየት መቻል አለባችሁ። ኤምባሲው በዚህ ቀን ይሄን ይሄን ነው የምሰራው፣ ሰኞ ይሄን ይሄን ነው የምሰራው ብሎ አስቀምጧል። በዛ ቀን ነው መሄድ ያለባችሁ። እንደው ዝም ብለሽ አባያሽን አጣፍተሽ እንደው ብድግ ብለሽ ብር ብለሽ ሂደሽ ኤምባሲ ይሄን ይሄን አድርጉልኝ ብትይ አያደርጉልሽም። ይሄን ሳያደርጉልሽ ሲቀሩ ደግሞ ኤምባሲ ስራ አይሰሩም፣ ኤምባሲ እንደዚህ እያደረጉ እንደዚህ እያደረጉ ብለን ማማረርም የለብንም። በተባለው ቀንና በተባለው ሰዓት መገኘት መቻል አለብን ማለት ነው። እንግዲህ አንደኛው ይሄ ነው። ሁለተኛው ማስታወቂያ ደግሞ በ0806 2022 እና በ0906 2022 የፓስፖርት ሊሲምፓሲ ኮፒ ለኤምባሲ የቆንስላ ክፍል በመስጠት ወደ ሀገር ለመሳፈር ወረፋ ስትጠባበቁ የነበራችሁ ስማችሁ ከዚህ በታች የተጠቀሰ ዜጎች ነገ ሰኞ በ1807 2022 እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ወይንም በዚህ ሀገር ሰዓት 80 በመለዝ በሚገኝ አሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እናሳውቃለን ይላል። ይሄ ሁለተኛው ማስታወቂያ ነው። ስለዚህ ስማችሁን ለማየት የመጀመሪያ comment ላይ በማስቀምጠው የቴሌግራም አድራሻ እየገባችሁ ስም ዝርዝራችሁን ማየት ትችላላችሁ ማለት ነው። የመጀመሪያ comment ላይ የቴሌግራም link አስቀምጣለሁ። ያን እየነካችሁ እየገባችሁ ስማችሁን ማየት ይጠበቅባችኋል ማለት ነው። ወደ ሶስተኛው እንለፍ። ሶስተኛውም በ0806 2022 እና በ09 2022 የፓስፖርት ሊሲምፓሲ ኮፒ ለኤምባሲ የቆንስላ ክፍል በመስጠት ወደ ሀገር ለመሳፈር ወረፋ ስትጠባበቁ የነበራችሁ ስማችሁ ከዚህ በታች የተጠቀሰ ዜጎች ነገ ማክሰኞ በ1907 2022 እንደ ኢትዮጵያ ሰዓት አቆጣጠር ከጧቱ 2 ሰዓት ወይንም በዚህ በሳውዲ ሰዓት 80 መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እናሳውቃለን ይላል። እነዚህ እንግዲህ ከሪያድ ኤምባሲ የወጡ መረጃዎች ናቸው ማለት ነው። በዚህ መሰረት የመጀመሪያ comment ላይ በማስቀምጠው የቴሌግራም አድራሻ እየገባችሁ ስም ዝርዝራችሁን ማየት ይጠበቅባችኋል ማለት ነው። ምክንያቱም እዚህ ስም ዝርዝራችሁን ለመለጠፍ በጣም ያስቸግራል። ምክንያቱም አይታይም፣ ደቃቃ ነው ጽሁፉም። ስለዚህ ያለው አማራጭ ቴሌግራም ውስጥ ገብታችሁ ማየት ስለሆነ ነው። በተለይ በተለይ ግን የመጀመሪያ የነገርኳችሁ ከሰኞ ከአርብ ጀምሮ እስከ ሰኞ ያለውን በሙሉ ኤምባሲ የሚሰራቸውን ስራዎች አስቀምጧል። የምትስተናገዱት በዛ አይነት ስለሆነ በማይመለከታችሁ ቀን ሄዳችሁ የማይመለከት ጉዳይ ብትጠይቁ መስተናገድ የማትችሉ መሆኑን ነው ኤምባሲው እየተናገረ ያለው ማለት ነው። ስለዚህ እንግዲህ ለዛሬ ብታዳምጧቸው መልካም ያልኳቸው መረጃዎች እነዚህ ነበሩ። እኔም ጆሲ ነበርኩ አብሬያችሁ የቆየሁት። በሌላ መረጃ እስከምንገናኝ መልካም ምሽት ብያለሁ።